የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የበረካ ልጆች ቴሌቪዥን እንዲሁም የጀነት አበቦች ፕሮግራማችን ነው። በዚህ ፕሮግራማችን ላይ ለሀገራችን፣ ለዲናችን እንዲሁም ደግሞ ለቤተሰብና ለራሳቸው ተስፈኞች የሆኑ ወጣቶችን፣ ታዳጊዎችን እናቀርባለን። ከነዚህ ታዳጊዎች መካከልም የጀነት አበቦች ብለን የሰየምነውን አንድ ታዳጊ ይዘን መጥተናል። ማን ነው? ምን ይዞልን መጣ? ይህን ማወቅ ከፈለጋችሁ ከፕሮግራማችን ጋር አብራችሁን ቆዩ።
የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
የጀነት አበቦች ፕሮግራም ተመልሶ መጥቷል። ከአንድ ታዳጊ ጋር እገኛለሁ። ይህ ታዳጊ ማን ነው? ምን ይዞልን መጣ? አብረን ቆይታ እናደርጋለን። በመጀመሪያ ደረጃ እንኳን ወደ ስቱዲያችን ወደ ጀነት አበቦች በሰላም መጣ።
እንኳን ደህና ቆያችሁ።
ማን እንበል እንተዋወቅ?
ያው ስሜ አዩብ አብዱል ኻሊቅ ይባላል።
ማሻአላህ።
የመጣሁት ከአልሁዳ ትምህርት ቤት ነው።
ዛሬ የጀነት አበቦች ፕሮግራም ላይ ተስፈኞችን ለሀገራችን ለወደፊት ይጠቅማሉ፣ እንዲሁም በዲኑ ደረጃ ለልጆችም ጥሩ ተምሳሌት ይሆናሉ ብለን ያሰብነውን አንተን ጋብዘናል። እጅህ ከምን ምን ይዘህልን መጣ?
ዛሬ ያው ቂራት ነው ይዤላችሁ የመጣሁት እና አንዳንድ ለልጆች መልእክት አስተላልፍ ነው የመጣሁት።
ማሻአላህ ደስ ይለናል። ከምኑ እንጀምር? ከየትኛው እንጀምር?
ከፈለግሽ።
እሺ፣ የአላህ ቃል ይቅደም።
ኢንሻአላህ።
የትኛውን ሱራ?
ሱረቱል በቀራ፣ ስለ ረመዳን የሚያወራ አንቀጽ።
ወሩም ነውና ይገባዋል ብለን እናስባለን። እንጀምር።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات. فمن كان منكم مريضا أو على سفر فعدة من أيام أخر. وعلى الذين يطيقونه فدية طعام مسكين. فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان. فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون.
ማሻአላህ ተባረከላህ።
የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
ቁርአን መቼ ነበር የጀመርከው ታስታውሳለህ?
ያው ቁርአን የጀመርኩት በልጅነቴ ነው። ብዙም ባላስታውሰውም ይመስለኛል ወደ 4-5 ዓመቴ እያለ ይመስለኛል።
የት ነበር የጀመርከው? ቤት ውስጥ ወይስ በመድረሳ ደረጃ?
ቤት ውስጥ ነበረ ኡስታዝ እየመጣ የሚያስቀራ፣ በቤት ነበር የጀመርነው።
ማሻአላህ። አሁን ምን ያህል ጁዝ ሐፍዘሃል ሙሉ?
አሁን እንደ አላህ ፍቃድ ሆኖ ጨርሻለሁ።
ማሻአላህ ተባረከላህ። ማለት በመድረሳ አዳሪ ገብተህ ነው ወይስ በተመላላሽ?
አይላ ትምህርት ቤት ትምህርት አቁሜ ያው መርከዝ ገብቼ ነው ያፈዝኩት።
አቁመህ ስንተኛ ክፍል እያለህ አቋረጥክ?
ያቋረጥኩት 6 እያለሁ ነው።
6 እያለህ ምን ያህል ጊዜ ፈጀብህ?
የፈጀብኝ ያው አንድ አመት እንደዛ አካባቢ።
ሙሉን በአንድ አመት?
አንድ አመት እንደዛ አካባቢ።
ማሻአላህ ተባረከላህ። ማለት ሂፍዝ ይከብዳል ሲባል ነው የምንሰማው እና ጊዜ takes time ምናምን ይላሉ ብዙዎቹ፣ እና አንድ አመት በጣም አጭር ጊዜ ነው። ለነገሩ አዳሪ ነው መሰለኝ የገባኸው።
አዳሪ።
አዳሪ ከሆነ ቀንም ማታም የት ነበር የገባኸው ቦታው?
ያው እኔ የገባሁበት የነበረው ኢብኑ አባስ የሚባል መርከዝ ነበር።
ኢብኑ አባስ 18 አካባቢ?
ወደ አይደለም፣ ወደ ኬንተሪ አካባቢ ነው።
ኬንተሪ። ብዙ ጊዜ ክረምት ነው እዛ ቦታ ላይ መድረሳ አዳሪ ሰው ሲገባ የሚታወቀው። እኔ ሙሉ ቀን እንዳላቸው አላውቅም ነበር። ማሻአላህ። ኡስታዝህ ማን ነበር ነው ወይስ የተለያየ ኡስታዝ ነበር የሚያስቀራ?
ያው ቤት የሚያስቀረኝ ኡስታዝ ነበር። እዛ የሚያስቀሩኝ ኡስታዞች ነበሩ።
እኮ እዛ ያለው ኡስታዝ አሁን ሂፍዝ ያስጨረሰህ ሰው ማን ነበር ታስታውሳለህ? በዚሁ ማመስገን ስላለብን ነው። እንደዚህ አይነት ጀነት አበቦችን የፈጠሩልን ኡስታዞቻችንን የግድ ማመስገን ይገባናል። ምክንያቱም የነሱ ልፋት ነው እናንተን እዚህ ጋር የሚያደርሰውና ማን እንደሆነ ብናውቅ ደስ ይለናል። በዚሁ አጋጣሚ ብናመሰግን።
እዛ ያው የሚያስቀሩን ኡስታዞች ኡስታዝ ጀላሉ ይባላል አንደኛው ኡስታዝ ኢብራሂም እና ሌላኛው ደግሞ ኡስታዝ ሲራጅ ይባላል።
ማሻአላህ ተባረከላህ። ግን ተቅሊድ ያደረግከው በድምጽ ቁርአን አለ?
አይላ ቂራት ምናምን ነገር እሰማለሁ፣ ነገር ግን እንዲህ ማመሳሰል ምናምን ነገር ብዙም
አይደለም። ብዙ ጊዜ አሁን እኛ ሀገር የተለመደው ብዙ ልጆች እንደዚህ ሂፍዝ ችለው ወይም ደግሞ በነዝርም ቢሆን ሲቀሩ ብዙ ጊዜ የሰሙትን ሰው ነው ይዘው የሚመጡት። እስካሁን ግን እያየሁ ያለሁት የራሳቸውን color የራሳቸውን ድምጽ የሚያገኙ ሰዎች ናቸው። ምናልባት ለእንትን ለሂፍዝ ስትጠቀምበት የነበረው ቁርአ ካለ ብዬ ነው። ብዙ ጊዜ የምታዳምጠው ሰው ማንን ነው?
ያው የተለያየ ቁርአን ድምጽ ላዳምጥ እችላለሁ። ያው ሂፍዝም በነበርኩበት ሰዓት ብዙ ጊዜ እዛ ቂራት በምንኖርበት ጊዜ ብዙ አይነት ድምጾችን ልንሰማ እንችላለን።
ምናልባት የውድድር ምናምን እንትን chance ኡን አግኝተህ ታውቃለህ?
አይ ከዚህ በፊት ሰውት ምናምን ተወዳድሬ አላውቅም።
ተወዳድረህ በተጅዊድ ደረጃም በምን?
ባይሆን በሙራጃ ተወዳድሬ አውቃለሁ።
በሙራጃ ምን አይነት ውጤት ነበረው?
ያው እዛ ጊዜ ጥሩ ነበር፣ ጥሩ የሚባል ነበር።
ጀማሪ ነበር ከዛኔ ወይስ ከጨረስክ በኋላ ነው?
ጨርሼ ነበር፣ ግን ሙራጃ ይቀረኝ ነበር።
Okay። አሁን ሙራጃ ታደርጋለህ እንዳይጠፋብህ?
አዎ ቤት ሙራጃ እናደርጋለን።
ማን ላይ ታሰማለህ?
እዛ ሰፈር እንሰማማለን ከአንድ ጓደኛ እና እሱ ማፊዝ ነው፣ እርስ በርስ ነው የምንሰማማው ማለት ነው።
አይ ብዙ ጊዜ ምን አለ መሰለህ እንደዚህ ሂፍዝ ልጆች ይይዙና ሂፍዙን ከጨረሱ በኋላ ሐፊዝ ተምረው በቃ ቤተሰብ በጣም ደስ ብሎት እንደውም የኛ ሰው ትንሽ ይበቃዋል ለመደገስ ምን ለማለት ሰው ሁሉ ካወቀ በኋላ ኋላ ላይ ሲታይ ከነጭራሹ ቂርአቱ ይጠፋል። እና ይህን ቂርአት እንዳይጠፋ ሙራጃ በጣም ያስፈልገዋል። እና በምን ያህል ጊዜ ውስጥ ሙራጃ ታደርጋለህ? በየቀኑ፣ በየሳምንት ምን ያህል?
ያው በእኔ አብዛኛ ጊዜ ሙራጃ የማደርገው በቀን ግማሽ ጁዝ ካረኩኝ ነው። ግን አብዛኛ ጊዜ ሀፊዞች ምናምን ነገር ሙራጃ የሚጠፋቸው ወደ ወንጀል በቀረቡ ጊዜ ነው። እና ወደ ወንጀል በቀረቡ ጊዜ ቁርአኑም እየሸሸን ይመጣል
በትክክል።
እና በቂ የሆነ በቃ ቢያንስ በቀን ግማሽ ጁዝ እንደዛ አደርጋለሁ።
ራስን ከማዕሲያዎች መጠበቅ ያስፈልጋል። ምክንያቱም የያዝነው ነገር የተሸከምነው ነገር ቀላል አይደለም እያልከኝ ነው። ግን አሁን ሂፍዙ ራሱ ካንተ ጋር እንዲቆይ ከምን ከምን ነገር መጠበቅ አለብህ? ማለት ይሄ ነገር ተነግሯችሁ ነው መቼም ሂፍዝ የምትቀሩት እና ምን ምን ነገሮችን መሸሽ ይገባናል? ሐፊዝ ሲኮን ማለት ይሄ ቁርአኑ የአላህ ቃል ከውስጣችን ወጥቶ እንዳይጠፋ ማለት ነው።
አብዛኛ ጊዜ በዙሪያችን በሚገኙ አብዛኛው በዘፈን ብዙ ጊዜ ዘፈን የምናዳምጥ ከሆነ ቁርአኑም ሊቀመጥልን አይችልም ማለት ነው።
ቁርአንና ዘፈን መቼስ በአንድ ጭንቅላት መቀመጥ አይችልም። ዘፈን ካስገባህበት ቁርአኑ እየጠፋ ይመጣል። እና ዘፈን የመሳሰሉ እንደ አጅነቢይ የሆኑ ምናምን ነገር ማየት እና የተለያዩ ማዕሲያዎችን ባበዛን ጊዜ እየጠፋብን ይመጣል።
ግን ሐፊዝ ሲኮን ጥቅሞች አሉት መቼም ፈዳኢል አለ። እነሱስ ምንድን ናቸው? በተለይ እነዚህ አሁን ቤታቸው ለሚመለከቱ ልጆች ሂፍዝን ብዙ ሰው ይፈራዋል። አሁን እኔ በተጅዊድም ጎበዝ የሆኑ በጣም ቆንጆ ሰውት ያላቸው ልጆች ለምን ሂፍዝ አትገቡም ብለህ ስትጠይቅ አይ እኔ እፈራለሁ ቢጠፋብኝ ያለውን ቅጣት ፈራዋለሁ ነው እንጂ የሚልህ ፈዳኢሉንም ሲያወራ ሰው አትሰማውም። እና ምን አይነት ጥቅሞች አሉት ሐፊዝ መሆን?
ያው ሐፊዝ መሆን በብዙ አንጻር ጥቅሞች አሉት። ከዚሁ ከዱንያ ጀምረን በብዙ ትሩፋት የምናገኝባቸው ነገር አለ። ወደ አኼራም ስንሄድ አንድ ሰው በሀፈዘው ልክ ነው ወደ ጀነት ደረጃ እየሄደ የሚመጣው ማለት ነው።
اقرأ كتابك كفى بنفسك
እንደዛ እያለ ይመጣል እና በዱንያም በአኼራም የተሻለ ህይወት እንድንኖር መቼስ ሁሌ ህይወታችን የሚስተካከለው በቁርአንና በሐዲስ ስለሆነ ቁርአናችን ይዘን በዚህ ዓለም ላይ ቀጣይ አኼራ ላይ ጥሩ ህይወት ይኖራል።
አው እኔ አንድ ኡስታዝ ነበረኝ። አንድ እቃ ስትገዙ ይለናል፣ ሁልጊዜ የማረሰው አባባል ነው። እቃ ስትገዙ ከ manual ጋር ነው የሚመጣው። እናንተም ስትፈጠሩ manual አላችሁ፣ manual ኣችሁ ቁርአን ነው ይለን ነበር። ያ መሰለኝ አንተ በሌላ አማርኛ እየገለጽኩ ያለው የሰው ልጅ manual ኡ ቁርአን ነው። ስለዚህ የተፈጠረበትን መንገድ የሚያውቅበትም አካሄዱንም የሚያውቅበት ወደፊት መዳረሻውንም የሚያውቅበት ነገሩ ይሄ ነውና እና ያን ነገር አትልቀቁት ይመስለኛል። አንተም አባባል ሂፍዝ ማዕከል ቆይተህ ስትመለስ ትምህርት የምርም አዲስ አልሆነብህም? አልፈራህም?
አዎ አዲስ አልሆነብኝም። ትንሽ አመት ነው ያቋረጥኩት። ያው ትንሽ ጊዜ አዲስ ሊሆንብኝ ይችላል፣ ግን እየተላመድኩት በመመጣ ጊዜ ወደ ትምህርቱ ዓለም እየገባሁ ስለመጣ ብዙ።
ማሻአላህ። ግን አሁን ሂፍዝ ላይ ቆይተሃል። በቃ በዚህ በሂፍዙ አጠናቀቅ ጨረስክ እንበል ወይስ ወደፊት ምን እንጠብቅ? ምን ታስባለህ?
ያው ቁርአን የኢልም ገና መክፈቻው ነው እንጂ ያው መጨረሻው አይደለም። እና ከዚህ በኋላ ያሉትም የተለያዩ ኪታቦችን በመቅራት።
ጀምረሃል ኪታብ መቅራት?
ኪታብ መቅራት ያው መድረሳ ውስጥ ጀምረናል።
ጀምረሃል። ብዙ ሄደሃል ወይስ?
ብዙም አልሄድኩም።
ወደፊት ምን የመሆን ሀሳብ አለ? በዚህ በቁርአኑ ገፍተህ ኢማም፣ ኸጢብ ወይስ ምን እንጠብቅ?
ያው በቁርአኑም በሐዲሱም ጠለቅ ያለ እውቀት ያለው ጥሩ ዳዒ መሆን።
ኢንሻአላህ እኛም ሀሳብን ታሳካለህ ኢንሻአላህ።
የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
በዚህ አጋጣሚ እንደው እዚህ ደረጃ ለመድረስ ያበቁኝ ማመሰግናቸው አሉ ብለህ ካሰብክ እድሉን ልስጥህና ማመስገን ትችላለህ።
ያው እኔ በመጀመሪያ ብዙም ያው የተለየ ደረጃ አልደረስኩም።
ለኛ ግን ደርሰሃል ብለን ነው የምናስበው። ምክንያቱም በእናንተ እድሜ ላይ፣ በዚህ በእኛ እድሜ ላይ ልጆች በጣም የሚጠፉበት እድሜ ነው። አንድ አባባል አለ። ይሄ እድሜ ሸይጣንም የሚፈልገው አላህም በጣም የሚፈልገው እድሜ ነው። በዚህ እድሜ ላይ ከተበላሸ ተበላሸ፣ በዚህ እድሜ ላይ ከተስተካከልክ ኢንሻአላህ ወደፊትም ያምራል ተብሎ ስለሚጠበቅና ለኛ የጀነት አበባ ነህ ብለን ነው የምናስበው። ፍሬውን የምናገኘው ኢንሻአላህ ጀነት ሲገባ ነው። ግን ፍሬው ላይ ለመድረስ አበባው ግዴታ ነውና ያቺን ደርሰሃል ብለን እናስባለን። በዚህ ባሰብነው ነገር ላይ ግን እዚህ ደረጃ ያደረሰ መቼም የሆነ ከጀርባ አጥንት ይኖራል። እነማን ናቸው? እናመስግን።
ኢንሻአላህ ያው መጀመሪያ ያው አላህን ነው የማመሰግነው። በቀጣይ ቤተሰቦቼን እና አስቀሪ ኡስታዞቼን ያው ሌሎችም አስተማሪዎቼን ማመስገን እፈልጋለሁ።
ማሻአላህ በጣም አሪፍ ቆይታ ነው የነበረን። ከአንተ ልጆች ብዙ ነገር ተምረዋል ብለን እናስባለን።
ኢንሻአላህ።
እንግዲህ የበረካ ልጆች የጀነት አበቦች ፕሮግራም ላይ የነበረን የዛሬ የጀነት አበባ ከኛ ጋር ይህን የመሰለ ቆይታ አድርጓል። እናንተም እንደወደዳችሁትና ከሱ ብዙ ነገር እንደተማራችሁ ተስፋ እናደርጋለን። በሚቀጥለው ፕሮግራማችን የተለየ እንግዳ፣ የተለየ ሁኔታ ይዘን እስከምንመጣ ድረስ በዚሁ አበቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት።